የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማና ሚሼል ኦባማ ለካማላ ሃሪስ ጠንካራ ድጋፍ መስጠታቸው ተሰማ። በዲሞክራቲክ ብሔራዊ ስብሰባ ላይ ጠንካራ ድጋፍ መስጠታቸውንም አስታውቀዋል። መራጮች በአዲስ ምዕራፍ ለእጩ ፕሬዝዳንቷ ድጋፍ እንዲሰጡ በተከታታይ ባደረጉት ንግግሮች አሳስበዋል። ወደ ስራ እንመለስ ብለው ንግግር የጀመሩት ኦባማ በንግግራቸው የካማላ ሃሪስ እንዲመረጡ አስፈላጊውን ድጋፍ እንደሚያደርጉም ገልጸዋል። ማክሰኞ ማታ በዲሞክራቲክ ፓርቲ ጉባኤ ዋና ተናጋሪ የሆኑት የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ለ8 ዓመታት ምክትል ፕሬዝዳንታቸው የነበሩትን ፕሬዝዳንት ጆ ባይደንን አመስግነዋል። ጆ ባይደን በታሪክ ዲሞክራሲን እጅግ ከባድ ከሆነ አደጋ የተከላከሉ ግሩም ፕሬዝዳንት ሆነው ይታወሳሉም ብለዋል። በህዳር ወር የሚካሄደው ፕሬዝዳንታዊ ምርጫ እጅግ ብርቱ ፉክክር የሚታይበት እንደሚሆን የተነበዩት ኦባማ ስለ ካማላ ሃሪስ የአቃቢ ሕግነት ተሞክሮን በማንሳት ካማላ ለስራው ዝግጁ ናቸው ሲሉ ተናግረውላቸዋል። ከቀድሞ ፕሬዝዳንት በፊት የተናገሩት ባለቤታቸው ሚሼል ኦባማም ከጉባኤተኛው በከፍተኛ ስሜት በጭብጨባ የደመቀ ንግግር አድርገዋል። የአሜሪካ ሕዝብ ለፕሬዝደንትነት ከተወዳደሩ እጅግ የበቁ እጩዎች አንዷ ሲሉ የገለጿቸው ካማላ ሃሪስንና ቲም ዋልዝን እንዲመርጥ የ4 ቀናት ጉባኤ በመደበኛ መልኩ ሃሪስ የዲሞክራቲክ ፓርቲ ፕሬዝዳንት ተፎካካሪ እንዲሆኑ ሰይሟል። ዛሬ ምሽት ለእኔ ልዩ ክብር ነው፣ ምክንያቱም እውነቱን ለመናገር በዚህ መድረክ ላይ መገኘቴ በጣም የማይቻል ነው። አባቴ የውጭ ሀገር ተማሪ ነበር። ተወልዶ ያደገው በአንዲት ትንሽ መንደር ኬንያ ውስጥ ነው። ፍየሎችን እየጠበቀ አደገ። በቆርቆሮ ጣሪያ ቤት ውስጥ ትምህርት ቤት ገባ። አያቴ ምግብ በማብሰል የብሪቲሽ የቤት አገልጋይ ነበር ብለዋል ኦባማ። በዲሞክራቲክ ፓርቲ ተወካዩ ካማላ ሃሪስ እንዲያሸንፉ የተቻላቸውን እንደሚያደርጉም ገልጸዋል። የመጀመሪያው ጥቁር አሜሪካዊ ፕሬዝዳንት ባራክ ኦባማ ለፕሬዝዳንትነት ጆ ባይደንን ፕሬዝዳንት ብዬ ብጠራቸው ያኮራኛል፣ ግን ይበልጥ የምኮራው ጓደኛዬ ብዬ ስጠራቸው ነው ብለዋል። የትግሉን ከፍታ እውቅና የሰጡት ኦባማ ሃሪስና አጣማጅ ተፎካካሪ የሚገጥማቸው ከባድ ውድድር እንደሆነም ተናግረዋል። ይህ ውድድር በተከፋፈለች ሀገር ከባድ ነው። በተከፋፈለች ሀገር የምርጫ ውድድሩ ከባድ ሊሆን እንደሚችልም አስጠንቅቀዋል። ዶናልድ ትራምፕ ስልጣንን ከራሳቸው ግብ በላይ አያዩትም ብለዋል ኦባማ። ተስፋ ተመልሶ መጥቷል ያሉት ሚሼል ኦባማ ሃሪስ እንዲመረጡ በጋለ መንፈስ እንደሚያግዙም አረጋግጠዋል። 4 ተጨማሪ ዓመታትን ድንፋታ፣ ዋጋ ቢስ ስራ፣ አመፅም እንዲቀጥል አንፈልግም። እንደዚያ ያሉ ነገሮች ያየን ሲሆን ውጤታቸውንም እናውቃለን። ተከታዩ የተበላሸ ይሆናል። አሜሪካ ለአዲስ ምዕራፍ ተዘጋጅታለች። ለአዲስ ታሪክ ዝግጁ ነን በማለት ኦባማ ተናግረዋል። ከግማሽ ሰዓት በላይ የተናገሩት ኦባማ በንግግራቸው በካማላ ሃሪስ ላይ ከፍተኛ መተማመንና የፖለቲካዊ እሴት የተጣለባቸው እንደሆነም ተናግረዋል። ሃሪስ በህዳሩ ምርጫ ታሪክ ለመስራት ዝግጁ ናቸው። በጉባኤው ላይ ተራ በተራ ንግግሮች ያደረጉ ሲሆን በወደፊቱ ምርጫ የዲሞክራቲክ ፓርቲ እጩ ፕሬዝዳንት ካማላ ሃሪስ ያላቸውን ጠንካራ ድጋፍ የገለጹበትም ነበር። በፈረንጆቹ 2016 በአሜሪካ ምክር ቤት አባልነት የተመረጡት ካማላ ሃሪስ የዶናልድ ትራምፕ የስደተኞች ፖሊሲ ላይ ጠንከር ያለ ትችት ሲሰነዝሩም ይታወቃሉ። በተለይም በ2018 የአሜሪካ ጠቅላይ ፍርድ ቤት እጩ የነበሩትን ብሪት ካቫኑህን ጠንከር ባሉ ጥያቄዎች መተንፈሻ አሳጥተዋቸው ነበር። በሳል ፖለቲከኛና የዴሞክራቶች ቁልፍ ልጅ መሆናቸው በአባሎቻቸውና በሕዝብ ፊት አስመስክረዋል። በ2024 የአሜሪካ ምርጫ የዲሞክራቲክ ፓርቲ በመወከል እጩ ፕሬዝዳንት የሆኑት ካማላ ሃሪስ በቀጣይ የዶናልድ ትራምፕ የምርጫ ዘመቻ የሚበልጥ ብሎም የአሜሪካ ሕዝብ ቀልብ የሚስብ ማድረግ ይጠበቅባቸዋል።
We believe in freedom. Do we believe in opportunity?